نور على مر الزمان تألقا، وأضاء للدنيا طريقا مشرقا، وهدى من الرحمن يهدينا به للصالحات.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ባላችሁበት ቦታ አላህ መልካሙን ያብዛላችሁ፣ ከክፉ ይጠብቃችሁ። አላህ በህይወት ስንኖር በዲናችን ተከብረን አላህ ባዘዘን መንገድ የምንኖር አላህ ያድርገን። ቀናችን ደርሶ ደግሞ ወደ አኽራ ስንሄድ መጨረሻችንን አሳምሮ ጀነት እንዲወፍቀን ዱዓ ማድረግ እንዳንረሳ። ኢንሻአላህ ከዚህ በፊት እንደጀመርነው አስለቃሽ የቴሌግራም profile ክፍል 9 ድረስ አይተናል። ዛሬ በአላህ ፍቃድ ክፍል 10ን እናያለን። ክፍል 9 ላይ ትንሽ ግራ የሚጋቡ ነገሮች ነበሩ። ምክንያቱም ያ እንደዛ እወድሻለሁ እሞትልሻለሁ ሲል የነበረው ሀይደር ከህክማ ጠፍቶባታል። ስልኳን አያነሳም። የእሷ ስልክ መሆኑን ሲያቅ ይዘጋል። እሷ በሰው ስልክ የምትደውል እሷ መሆኗን ሲያቅ ጆሮዋ ላይ ይዘጋል። ህክማም ተጨንቃለች። በመጨረሻም ደግሞ በፌስቡክ ገብታ ያየችው ነገር ትዕግስት አሳጥቷት ራሷን እስክትስት ድረስ አድርሷት ሐኪም ቤት ነው ራሷን ያገኘችው። ህክማ በሀይደር ወይም በሱዴስ ፌስቡክ profile እና timeline ላይ ምን አየች ይሆን? ስንቶቻችን ነን እንደዚህ ተሸውደን ህይወታችን ምስቅልቅሉ የወጣ? አላህ ይጠብቀን። ኢንሻአላህ ክፍል 10 አብረን እናያለን። መልካም ቆይታ። አስለቃሽ የቴሌግራም profile ክፍል 10። ጸሐፊ አሚል ሰኢድ፣ ተራኪ ፈቲያ ቢንት ናስር። ፌስቡክ ላይ profile picture ሳይ ደነገጥኩኝ። የምናገረው ጠፋብኝ። ክፍል ውስጥ ወድቄያለሁኝ። ሐኪም ቤት ራሴን ስቼ ማን እንደወሰደኝ እንኳን የማውቀው ነገር የለም። የወደፊት ባሌ ብዬ የሴትነት ክብሬን የወሰደው ሀይደር ባለትዳር ነው። FB profile እና timeline ብዙ ፎቶዎች አሉ። ለሰርጋቸው ጊዜ አብረው የተነሱት። ምን ልበል፣ ያው የምናገረው የለኝም። ብቻ በማላውቀው ድንጋጤ ራሴን ስቼ ሐኪም ቤት ገብቻለሁ። የተኛሁበትም ሆስፒታል እኛ ሰፈር ገርጂ አቅራቢያ የሚገኘው ኮሪያ ሆስፒታል ነው። ሆስፒታል ሆኜ ልረጋጋ አልቻልኩም። አባቴም የሸዋሮቢት ከተማ የመንግስት ሰራተኛ አይደል? መታመሜን ስሰማ ጊዜ ሳይፈጅ መጣ። አልናገር፣ ምግብ ለራሱ ብዙም አልበላም። ግልኮስ ተተክቶልኛል። ብቻ በሁለቱ ጉንጬ እምባዬ ስረግፍ ነው የምውለው። እናቴም በእኔ ሁኔታ ተደናግጣለች። የምትውለውም የምታድረውም እኔው ጋር ነው። እኔ እያለቀስኩ የእናት ሆድ አያስችል አብራ ታለቅስ ነበር። እኔስ መናገር ያልቻልኩት የዋጥኩት እሳት ነው የሚያስለቅሰኝ። እናቴ ግን ልጇ ስለሆንኩ መናገር ስለማልችል ሳለቅስ ብቻ ታለቅሳለች። ኮሪያ ሆስፒታል 5 ቀን ተኝቼ ሕክምና ወስጄ ወደ ቤቴ ተመለስኩ። ግን ምን እንደሆንኩ አላቅም። አፌ እንደ በፊቱ አቀላጥፎ ማውራት አልቻለም። ምን ሆነሽ ነው? ምንሽን ይሰማሻል? ይሉኛል። እኔ የሆንኩት ሌላ፣ ለሰው የማይነገር መልስ የሌለው ጥያቄ ነው። አባቴም የያዛት ጀን ነው ተብሎ የሰፈራችን ጀማዎች አሉ። ማታ ላይ ሳልሰማ መጥተው እስከ 4 ሰዓት ቁርአን ቀሩብኝ። እነሱ የሆንኩትን አያውቁም። ቁርአን ቀርቶ ምንም የጅን ምልክት ስላላገኙ አንዱ ቁርአን ከሚያቀሩት እረ ይሄ ጅን አይደለም እናቁም ብለው አቁሞ ሄዱ። ግን ጅንም ባይሆን ለእኔ ቁርአን መቀራቱ ትንሽ ለውጥ አመጣው። ማውራት፣ አፌ መንቀሳቀስ ትንሽ እየከፈተልኝ ነው። አባቴ አላስቻለውም። እኛ ሰፈር ያለው እብን አባስ መስጊድ ውስጥ ታዋቂ የጅን የሚቀሩት ልጆች አሉ ተብሎ የተነገረው ማታ ላይ ከመግሪብ በኋላ ቤት ይዟቸው መጣ። እኔ ሁሉን በሆዴ ይዤዋለሁ። መናገር የማልችለው ነገር ነው። ከእብኑ አባስ መስጊድ የመጡ ጀማዎች ማታ ላይ ሲቀሩብኝ አመሹ። ለውጥ የለም፣ ያው ያው ነው። ግን ቁርአን በተቀራብኝ ቁጥር ልቤ በጭንቀት በሀሳብ አልተረጋጋም። ብቻ ግን የተያያዘው አፌ እየተፍታታ ነው። እናቴ ደግሞ ሰፈሩ አሉ የሚባሉት ትላልቅ ሴቶችን ጠርታ ቅዳሜ ቀን በግ ታርዶ ምሳቸውን አብልታ ከምሳ ሰዓት የጀመሩ እስከ መግሪብ ድረስ ዱዓ ሲያደርጉልኝ ዋሉ። ከእኔ በላይ ቤተሰቦቼን አስቸገርኩ። ቤተሰቦቼን አስጨነኳቸው። ለነገሩ አንድ ፍሬ ልጃቸው አይደለው ምን ያድርጉ? አባቴም የመንግስት ስራውን ከሸዋሮቢት አስፈቅዶ መጥተዋል። እናቴም ጭንቀቷ እኔ ሆኛለሁ። ስታየኝ በስስት ሳለቅስ የምታለቅሰው ከኔው በላይ ነው። እኔ ተረብሼ ቤተሰቦቼን እረበሽኩኝ። በእኔ ጸባይ መቀያየር እነሱ ተረበሹ። በጣም አዘንኩ። አላህ የውመል ቂያማ ስጠይቀኝ መልሴ ምን ይሆን? የወላጆቻችሁን ሐቅ አደራ እያለ በቁርአን ነግሮኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነት ከእናት እግር ስር ናት ብሎ፣ እኔ ግን ገና ሀይደር ያገባኛል ብዬ አምኜው እሱ ጋር ወንጀል ሰርቼ ለዛውም ባለትዳር ሆኖ በራሴ ባለመጠንቀቅ በተጎዳው በራሴው ጥፋት ቤተሰቦቼን አሰቃይዣለሁ። አላህ በስንቱ ነው የሚቀጣኝ? አንድ ዝና በመስራቴ፣ ሁለት ወላጆቼን እነሱን በማያውቁት ነገር ማስጨነቄ ማስቸገሬ። ኡፍ እንኳን እንዳትሉ የተባሉትን ወላጆች በእኔ መረበሽ ማልቀስ ከጀመሩ አንድ ወር ሆናቸው። ብቻዬን እያሰብኩ መኝታ ክፍሌ ገብቼ አለቅሳለሁ። አንድ የእናቴ ወንድም አለ። ደሴ ከተማ ነው የምኖረው። ደሴ ትምጣ፣ እዚህ ጥሩ በጅን የሚቀሩ ቁርአን ቀሪዎች አሉ ብሎ ይደውልላታል። እናቴም ምንም ይሁን ምን እኔ አንድ ፍሬ ልጇ ሳለቅስና ስጨነቅ ማየት አልፈለገችም። እኔም ሁሉን በሆዴ ደብቄ እነሱ የሚሉኝን እሺ ከማለት ውጪ ምንም አማራጭ የለኝም። እናቴ ጋር አብረን ከአዲስ አበባ 401 ኪሎ ሜትር ወደምትገኘው የወሎ እምብርት ደሴ ከተማ ጉዟችን ቀጠልን። ጠዋት ተነስተን 8:30 ደሴ ከተማ ገባን። አጎቴ ተቀብሎን መኖሪያ ቤቱ አረፍ አልን። ጠዋት ላይ ደሴ ከተማ የሚገኘው ተቋም አካባቢ የሚገኘው ጦልሃ መስጊድ በብዙ ጀማው በተሰበሰበበት ቁርአን ቀሩልኝ። ከአዲስ አበባ ለየት ያለ አቀራር ነበር። ግን አብረው የሚቀራባቸው ጅን የያዛቸው ነበሩ። የእነሱ ብዙም ሳይቆይ ለቀቀ። እኔ ግን ሁሌም በሄደ ቁጥር ይዤ ቤተሰቦቼን ዘመዶቼን እያስቸገርኩ እያስጨነኩ ነው። በመነጋታውም ማታ ላይ ደግሞ ደሴ ከተማ የሚገኘው አሬራ አካባቢ አሬራ መስጊድ ከመግሪብ በኋላ ቁርአን ተቀራብኝ። 2 ቀን ከተቀራብኝ በኋላ አጎቴ ደሴን እያስጎበኘኝ አዝናናኝ። ደሴ ከተማ አንድ ሳምንት ቆይቼ ወደ አዲስ አበባ ተመለስኩ። አዲስ አበባም እንደተመለስኩኝ ጓደኞቼ የክፍል ተማሪዎችም እየመጡ ይጠይቁኛል፣ አጫውተውኝ ይሄዱ ነበር። ትምህርት ካቆምኩ አንድ ወር ሆነኝ። አዲስ አበባ የምኖረው አጎቴ አልፎ አልፎ እየመጣ ይጠይቀኝ ነበር። ዛሬ ግን እቤት መጥቶ አንድ መፍትሄ አለኝ ስል ሰማሁት። ለምን አታገባም? እኔ እኮ ዳሪኝ ብሎ የጠየቁኝ አሉ ስል መኝታ ክፍሌ ሆኜ ሰማሁት። እኔም ደነገጥኩኝ። ኢንሻአላህ ክፍል 11 ምንን ይዞ ይመጣል? መልካም ቆይታ። አላህ ይጠብቃችሁ።